ናችሁ። የጥቅምት 7 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር አጠር ያለ ጭውውትና ከሰካራሟ ፍቅር ጋር interview ይኖረናል። አብራችሁን ቆዩ። ታዋቂው የሙዚቃ አቀንቃኝ ድሬክ ባርሴሎናና አርሰናል ተጋጣሚያቸውን ያሸንፋሉ በማለት betting መድቦ 833,000 ዶላር ወይንም በእኛ ሀገር ምንዛሬ ወደ 44 ሚሊዮን የሚጠጋ ገንዘብ ተበላ። ለ betting ኩባንያው በሰራላቸው ማስታወቂያ ገንዘቡን ይመልሰዋል። ይብላኝ ይህንን ገንዘብ ቢያገኙ ኖሮ ስንት ኪሎ ሜትር መንገድ መስራት ይችሉ ለነበሩ ሀገራት። ለዚያም ነው ድሬክ 100 ብር እንኳን እንደተበላ ሰው የማያዝነው። ግን ይሄ የማይረባ ክለብ አስበላኝ እያለ መቆጨቱ ግን አይቀርም። እሱ ግን ተሸወደ። የዚህን ገንዘብ ሩብ ለማድሪዱ በረኛ ቢሰጠው ኖሮ እኮ ይህንን ቁማር በልቶት ነበር። የእኛ ሀገርም ካላስፈላጊ የስፖርት ውርርድ ራሳችሁን እንድትጠብቁ ራፐሮቻችንን እናሳስባለን። እንደ ማንኛውም ራፐር አርፋችሁ chain ግዙበት። የዓለም ትኩረትን የሳበው የቻይናው ኮሚኒስት ፓርቲ ጉባኤ ላይ የቻይናው መሪ ሺጂንፒንግ የስልጣን መቀጠል ሲጠናከር ታይዋንን ደግሞ እንደሚጠቀልሏት ተናግረዋል። እንግዲህ ቻይና ታይዋንን ጉርሻ አድርጋታለች። እኛም ለነገሩ ሌላ መሪ መጥቶ የእሱን ቻይንኛ ስም ከመልመድ አንዴ የለመድነው ስም ይሻለናል። ለነገሩ ቻይና ስታቅድ ለረጅም ጊዜ ነው። ስለዚህ ታይዋን ወደ ቻይና ሳትቀላቀል 20 ዓመት ልትቆይ ትችላለች። ነገር ግን መጨረሻዋ የቻይና መሆኗ ላይቀር ነው። ስልጣን ላይ ሲሆን አያችሁ አይደለ? የቻይና መሪ ራሱ ይበረክታል። በ2022 5 ቢሊዮን ስልኮች እንደሚጣሉ ተገለጸ። በአሁኑ ወቅት በዓለም ዙሪያ 16 ቢሊዮን የሞባይል ስልኮች ያሉ ሲሆን ከእነዚህም ውስጥ አንድ ሶስተኛው ምንም አይነት አገልግሎት እየሰጡ አይደለም። እኛ ሀገር ስልክ በ energy አይጠፋም አይፈጠርም ሕግ ነው የሚተዳደረው። ስልክ አይፈጠርም አይሞትምም፣ ግን ከሌባ ሌባ transfer ይደረጋል። ስለዚህ ሀበሻነት ያዘሽ አትበሉኝ እንጂ 5 ቢሊዮኖቹ ስልኮች ሰሪ ቤት ቢሰጡ እኮ 1 ቢሊዮን አዲስ ስልክ ሆኖ ይወጡ ነበር። 16 ቢሊዮን ማለት በነገራችን ላይ የዓለምን ሕዝብ እጥፍ እንደማለት ነው። እድሜ ለደላላ፣ ከሶስት ስልክ በላይ እየያዙ ነው ለዚህ የዳረጉ። እንግዲህ ዓለም ላይ የአገልግሎት ዘመናቸው ያበቃላቸው ስልኮችም እንደ አዲስ ጥሬ ስልክ ተይዘው እናያቸዋለን። እና ባካችሁ ጣሏቸው። አንዳንድ ስልኮች ደግሞ አሉ ገና ስትገዟቸው ራሱ የወደቁ ስልኮች ናቸው። ስም ግን አንጠራ። ሩሲያ 63 ቢሊዮን ኪዩቢክ ሜትር ጋዝ በቱርክ በኩል ወደ አውሮፓ ለመላክ ማቀዷን ገለጸች። በአውሮፓ ያለው የነዳጅ ዋጋ የኔቶ አባል ሀገራት የፈጠሩት ሰው ሰራሽ ችግር እንደሆነም ሩሲያ ገልጻለች። ሰው ሰራሽ ችግር ከተፈጥሮ ችግር ይልቃል። ሩሲያ እንደ እናትነቷ እየቀጣችና እየሸለመች አውሮፓን ለቁም ነገር ለማብቃት እየሰራች ትገኛለች ማለት ነው። አንዳንድ የአውሮፓ ሀገራት ግን በምን ድፍረታቸው ነው ይህንን ጋዟን የሚቀበሏት? በምን አይናቸው ነው ፑቲንንስ የሚያዩት? ቱርክም እንደሆነች በሀገሯ በኩል ማለፉን ተከትሎ የራሷን ቀዳዳ ሰርታ የደላላነቷን ትወስዳለች። አርባ ምንጭ ከተማ አስተዳደር የገዛው ዘመናዊና ደረጃውን የጠበቀ የእሳት አደጋ መኪና ወደ ከተማዋ ሲገባ ደማቅ አቀባበል ተደረገለት። ቶሎ ወደ ስራ እንዲገባ ብለው የሆነ ነገር አንድደው አለመጠበቃቸውም አስገርሞናል። ሾፌሩ በዚህ አይነት ጨረቃ ላይ ደርሶ እንደመጣ ነው የሚያስበው። አሁን ይሄ ብፌ ውስጥ ለአይን ብቻ እንደሚቀመጥና ነገር ግን መቼም እንደማንጠቀመው የቤት ዕቃ ይቀመጣል። እውነት እሳት አደጋውን አያሳየንና ዝም ብሎ እንዲቀመጥ ያድርገው። በኳታር ዓለም ዋንጫ ለዜጎች ሊያስገኝ የሚችለውን ገቢ በማሰብ ኪራይ ሰብሳቢዎች አሁን ላይ ያሏቸውን ተከራዮች በማስወጣት ላይ እንደሚገኙ ተገለጸ። እንግዲህ የኳታር መንግስት ከኛ ሕግ የሆነ ነገር ተምሮ ማንም አከራይ ለ6 ወራት ተከራዩን ማባረር እንዳይችል ማድረግ ይኖርበታል። ስለዚህ ተከራይ ተማሮ በራሱ እንዲወጣ ማድረግ ነው የሚችሉት። ጥሩ አከራይ ከሆነች ደግሞ እስኪ ለአንድ ወር ጎዳና ውጣና ኑር ብላ ታሳምናቸዋለች። ይሄ እኮ ከባድ ነው። 10 ዓመት ከኖራችሁበት ቤት ለአንድ ባንዳ ተብሎ ውጣ ስትባሉ። እዚህ አካባቢ ያሉ የአረብ ሀገራት ተመልካቾች ደግሞ ወጣ እያሉ እዚያው ነው የሚያድሩት። የአፄ ኃይለስላሴ የልጅ ልጅ የሆኑት ልዑል ኤርሚያስ ኃይለስላሴ በዛሬው ዕለት በጃማይካ የሞንቴጎ ቤይ ከተማን ቁልፍ ከከንቲባው ተረከቡ። እኛ ጥያቄ የሆነብን ግን እሳቸው ሲሄዱ ዝናብ አልዘነበም ወይ የሚለው ነው። ያው እንግዲህ ስለ ቁልፉ እናመሰግናለን። ግን ያው ቁልፍ ካለን ደግሞ ቆልፈን መምጣታችን ግድ ነው።
አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የጃማይካ ብሮድካስት ባለስልጣን አደንዛዥ እጽንና የጦር መሳሪያን ጨምሮ ህገወጥ ድርጊቶችን የሚያሞግሱ ይዘቶች አሏቸው የተባሉ ሙዚቃዎችን እንዳይተላለፉ አገደ። ይሄ ሊገርማችሁ ይችላል። ዋናው ነገር ግን ጃማይካ ውስጥ አደንዛዥ እጽ የሚባለው ምንድን ነው ነው? ካናቢስ ጃማይካን አያደነዝዝ ይሆናል እንጂ ካናቢስ ጃማይካ ዘፈን ላይ ከተከለከለ ጃማይካ ውስጥ ዘፈን ሊቀር ነው ማለት ነው። አሁን ራሱ እኮ የጦር መሳሪያን ለማስተዋወቅ ራፕ ዘፈን ሆኗል የሚጠቀሙት። Drill እየተባለ እኛ ሀገርም ተጀምሯል። ብቻ ጃማይካ ውስጥ ሬጌ እና ራፕ ተጣሉ ብንል ውሸት አይሆንብንም።
ትንሽ አልዘገየም ግን? አሁን ላይ እኮ የጀማይካ ውስጥ እንደዚህ አይነት ዘፈኖች ብሔራዊ መዝሙር ነው የሚመስሉት። ምናልባት የዚህ ውሳኔ መዘግየት የሚታወቀው ግን እነዚህ ዘፈኖች መንግስት ሲያግዳቸው የጀማይካ ወጣት ለምን ብሎ ግራ ሲጋባ ነው። አስባችሁታል? ይሄኔ እኮ ትምህርት ቤት ውስጥ ራሱ በሙዚቃ ክፍለ ጊዜ ትናንሽ ልጆች ሳይቀሩ የሚኮመኩሟቸው እንደዚህ አይነት ህገወጥና ጋጠወጥ ሙዚቃዎች ሊሆን ይችላሉ። ወንጀል በከፍተኛ መጠን እየጨመረ የመጣባት ጃማይካ ባለፈው ዓመት በደቡብ አሜሪካና ካሪቢያን ሀገራት ውስጥ ከፍተኛ የግድያ መጠን ከተመዘገበባት ሀገራት አንዷ ነች። በእርግጥም ዘፈኖቹ ውጤት ተኮር እንደሆኑ የሚገባው እንዲህ አይነት መረጃዎች ሲሰሙ ነው። ምንም እንኳን ዘፈኖቹ ብቸኛ የወንጀል ምንጮች ባይሆኑም በእሳት ላይ ቤንዚን አይነት ሚናቸውን ግን መካድ አይቻልም። የሀገሪቱ የብሮድካስት ባለስልጣን ህገወጥ ተግባራትን የሚያወድሱ ዘፈኖች ለማሰራጨት የህዝብ መገናኛ ብዙሃንን መጠቀም ወንጀል የጀማይካ ባህልና በማህበረሰብ ውስጥ ተቀባይነት ያለው ባህሪ ነው የሚል የተሳሳተ ግንዛቤ እንዲሰርጽ ሊያደርግ ይችላል ሲል ገልጿል። እና ማለቴ ታዲያ አይደለም እንዴ? ይቅርታ፣ ልክ ነው። እኔ ራሱ በቃ ጃማይካ እኮ የወንጀል ፋብሪካ እንጂ ሀገር አትመስለኝም ነበር። ተጽዕኖ እንግዲህ ይሄን ያህል ነው። ዘግይቶም ቢሆን ግን እንደ ጃማይካዎቹ ለእኛም ሀገር አጓጉል ዘፈኖች አይ የሚል ባለ ህሊና ካልሰጠን የነገይቱ ኢትዮጵያ እንዴት አይነት ትሆን ይሆን? አንዳንድ የጀማይካ አርቲስቶች እገዳው ከልክ በላይ የጠበቀ ነው ሲሉ የተቹ ሲሆን ጥበብ የህይወት ነጸብራቅ መሆኑን ከግምት ያልከተተ ነው ሲሉም ወቅሰዋል። በመድረክ ስሙ ዲ ጂኒየስ በመባል የሚታወቀውና ሙዚቃው የታገደበት የግራሚ አሸናፊ ሙዚቀኛ ማክ ግሪጎሪ የተሰማውን ንዴት በትዊተሩ ገጽ ላይ አስታውቋል። ጥሩ ወንጀልና ጥቃት በአስማታዊ ሁኔታ አሁን ይቆማል ሲል የባለስልጣኑን ውሳኔ ተችቷል። እስቲ ምንም ሳያጨስ እንደገና ይጠየቅ። ማለቴ ሁሉም ሰው ጋንጃ ጭሶ ጋንጃን መቃወም ይከብደዋል ብዬ ነው። የንስሐ ስብከት እንደሆነ ሁሉ ለስድብና ለወንጀል አበረታች ዘፈኖች ጥብቅና መቆም ግን እንጀራው ከሆነ ሰው የሚጠበቅ እኮ ነው።
ለማዘጋጀት 2 ሳምንት በቂያችን ነው ብለዋል። ፑቲን ይህንን ይበሉ እንጂ አዳዲስ ምልምል ወታደሮችን ለማዘጋጀት በሚደረግ ጥረት በርካታ ሩሲያውያን ከሀገር ተሰደዋል። የክተት ጥሪያቸውን በሀገር ውስጥ ከፍተኛ ተቃውሞ ገጥሞታል። እኛ ደግሞ 900 ሺህ ተማሪ ለመፈተን 15 ቀን በቂያችን ነው። ስለዚህ አንድ አይደለንም። ግን ሁለቱም ገብተው fresh ነው የሚሆኑት። 300 ሺህ ግን ተዘጋጅተዋል ወይንስ ጃስ ሲባሉ ይሮጣሉ? ፑቲን እኮ የተዘጋጀ አባባሉ ስለ ወታደር ሳይሆን ስለ የተዘጋጀ ምጥን ሽሮ የሚያወራ እኮ ነው የሚመስለው። አሁን already ምን አቅብጦኝ ሄድኩኝ ብሎ የቆጨውም አይጠፋም።
ፑቲን በ15 ቀን 3000 ወታደር መልምለናል ብሎ ቢኩራራም እኛ ግን ከዚህ የተረዳነው ራሽያ ውስጥ ብዙ መኖር የደበረው ወጣት እንዳለ ነው። ከዚህ ውስጥ የሆነ percent ኡ አሜሪካ እንዲሰልል የላከቻቸው ወታደሮች እንዳሉ ግን ፑቲን ሊያውቅ ይገባል። የሩሲያ ፕሬዝዳንት ቪላዲሚር ፑቲን አክለውም ለጊዜው ዩክሬንን በሚሳኤል መደብደብ አቁመናል ብለዋል። እናመሰግናለን የራሽያ ቅን መሪ። ፕሬዝዳንቱ ይህን ያሉት የዩክሬን ዋና ዋና መሰረታዊ ልማቶች በበቂ ሁኔታ ተደብድበዋል በሚል ነው። በበቂ ሁኔታ መደብደብ ግን እንዴት ነው? እዚህ ሀገር ገና ሳትጣላ አገላጋይ ስላለ በበቂ መደብደብ አናውቅም ብዬ ነው። ፑቲን በዚህ ንግግራቸው ዩክሬንን የማጥፋት ግብ እንደሌላቸው ተናግረዋል። ፑቲን ታማኝ ሌባ ወይም ጨካኙ የዋህ የሚል ቅጽል ስም ፈልገዋል መሰለኝ። እንደ በዓል ሮኬት ሚሳኤልን ያለ ምክንያት እየተኮሰ መመስገን የሚፈልግ ፑቲን ብቻ ነው። ዩክሬን ከዚህ ንግግር በኋላ ያልጠፋ ነው ከምህረቱ የተነሳ ነው የሚል ጥቅስ ዋና ከተማዋ ላይ እንደምትሰቅል ይጠበቃል።
ከትላንት ጀምሮ አዲስ አበባ በምሽት ክለቦችና በመጠጥ ቤቶች ላይ የውስኪ ዋጋ ላይ ከ1500 እስከ 3000 ብር መጨመሩን ፊደል ፖስት ዘግባለች።
ቆይ ቆይ፣ በመጀመሪያ ደረጃ ፊደል ፖስት በሌሊት ምን እየሰራች ነበር? አሁን ውስኪ መድፋትና እጅን በውስኪ መታጠብ ሊቆም ነው ማለት ነው። ሆድን ሲቆርጥ ብቻ ነው የሚጠጣው። ስለዚህ ይሄ ግልግል ነው። አስቡት፣ አሁን አዲስ አበባ ውስጥ ያለው የውስኪ መጠን በሊትር ይታወቃል። ስለዚህ እሷን ቆጥበን በውሃ እየበረዝን እንጠቀም እንላለን።
አረ የሀገራችን ነጋዴዎች ተረጋጉ። እገዳ ስለተጣለ ብቻ የዚህን ያህል ዋጋ ማስወደድ ግን ምን ይሉታል? መቼም ሀብታም በዚህ አይጨክንም ብላችሁ ነው። አረ እንደው ቢያንስ መደርደሪያ ላይ የነበረውን በነበረው ዋጋ ሽጡ። ለመጠን በላይ ትርፉ እሱ ራሱ መቻነሰ። ውስኪ ራሱ በተቀመጠበት ቦታ እንደዚህ መወደዱን ቢያውቅ መቀመጡን ይመርጥ ነበር። ስለዚህ ሁላችንም ወደ ነበርንበት አረቄና ወደ ጉደር መመለሳችን የማይቀር ነው ማለት ነው። ቢያንስ ልዩነታችንን ለማጥበብ ስለሞከራችሁልን ማመስገን ይገባናል። ሌላው ቢቀር ለልደት ውስኪና ሻምፓኝ መድፋት ይቀራል፣ ባይቀርም ይቀንሳል ብለን እናስባለን። በአንድ ሌሊት ግን ዋጋ መጨመሩን የነገራችሁት መቼም አዘው ጠጥተው ሲጨርሱ ሂሳብ ላይ ነው ያሳወቋቸዋቸው። ምክንያቱም በሞቅታ ይከፍሏታል ብላችሁ ነው። በተቃራኒው ደግሞ ሂሳብ አስልቶ እቁብ ጥሎና በጓደኝነት ተደራጅቶ የሚገባም እንዳለ አትርሱ። እነሱ ደግሞ በሞቅታ የሚያደርጉትን ላያውቁ ይችላሉ። በደቡብ ህንድ ኬራላ ግዛት ፖሊስ ሁለት ሴቶችን በመስዋዕትነት ገለዋል ያላቸውን ሶስት ሰዎች በቁጥጥር ስር አውሏል። የኑሮ ሸክም ተሸክማ የምትንገላታ የህንድ ሴት ለመስዋዕትነት የመጀመሪያ ተመራጭ መሆኗ ይገርማል። ይህን እኮ አያፍሩም እነኚህ ገዳዮች። ሁለቱም ሴቶች ሞተው አልቀሩም ተነስተዋል ብለው ሁለት ጊደር ያሳዩን ይሆናል። ተከሳሾቹ በፖሊስ ቁጥጥር ስር ያሉ በመሆናቸው ስለ ክሱ እስካሁን አስተያየት አልሰጡም። እና ሲፈቱ የእምነት ክህደት ቃላቸውን ሊሰጡ ይሆን እንዴ? በፖሊስ ቁጥጥር ስር ሆነው ቃሌን አልሰጥም ካሉ እኮ እነዚህ ሰዎች ያልጨረሱት የግድያ አምልኮ አለ ማለት ነው። ተከሳሾቹ ፈዋሽ እንደሆነ የተነገረለት ባጋቫሊ ሲንግ እና ባለቤቱ ለይላ እንዲሁም የአስማተኛ ነኝ የሚለው መሐመድ ሻፊ እንደሆኑ ፖሊስ ይፋ አድርጓል። የአስማተኛውስ እሺ መቼም ከአስማተኛ ጤነኛ ነገር አይጠበቅም። ፈዋሽ ነኝ እያለ የሚገለው ሰውዬ ግን CV አይበላሽበትም? ለ career ኡ ምንም እየተጨነቀ አይመስለኝም። ሙት ወቃሽ አያድርገንና ጤነኛ የሆኑ ሰዎች ፈዋሽ ነን የሚል ሰው ጋር ሄደው ሲገደሉ ጥፋቱ የማን እንደሆነ መገመት ቀላል ነው። የኮቺንግ ፖሊስ ኮሚሽን ሲኤች ናጋራጁ ግድያው የተፈጸመው ገንዘብና ሌሎች ጥቅማ ጥቅሞችን ለማግኘት በተደረገ የአምልኮ ስርዓት እንደሆነ ተጠርጥረዋል ብሏል። እንግዲህ ገንዘብ ማግኛ አምልኮች ነፍስ እንደሚያሳጡ ጥሩ ማሳያ የሆነ ታሪክ ይመስለናል። በነገራችን ላይ ብልህ ከሰው ስህተት ይማራል። ሳይሰሩ መብላት፣ በባዶ ሜዳ ገንዘብ ማፈስና ከፈጣሪ ይልቅ ዓለም ጎልታ የምትሰበክበት አንዳንድ የአምልኮ ስፍራዎች ወዴት እንደሚወስዱን በዚህ ታሪክ መገመት ይቻላል።
አብረናችሁ የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
ናግባ ናግባ፣ ቁጭ በል።
እሺ፣ ምን ነበር father?
እንዴ ምንድን ነው ዘለህ ወደ ጉዳይ የምትገባው? ሰላምታ አይቀድምም?
ለምን እንፎጋገራለን? ምንም እኮ እንደማልመቹ ታውቃለህ። ምንም ነገረ ስራዬ ላይ አይጥሞትም። ያው ቤቶትን ስላከራዩኝ ግድ ሆኖቦታል።
እሱስ ልክ ብለሃል። ነገሩ እኔም ልገላገልህ ነው።
ማለት?
ከነገ ጀምሮ ከቤቴ ውልቅ ትላለህ። አንተም ምን አሳቀቀህ? እኔም ባየሁህ ቁጥር ምን አናደደኝ? ለነገሩ በዋናነት ግን ለአንተ አስቤ ነው።
ከቤቴ እያስወጡኝ ነው ለእኔ የሚያስቡልኝ?
ከቤቴ ነው ያልከው? ዛሬ መጥተህ ተከራይተህ ከቤቴ ስትል አታፍርም?
12 ዓመት ሙሉ እኮ ተከራይቼ የኖርኩበት ቤት ነው።
እና ታዲያ 12 ዓመት ማለት እኮ ትናንትና ናት።
እሺ ይሁን፣ ግን እርሶ ያሉት ዛሬ ነው።
ግድ የለም አንተ አማርኛዬን አርም፣ ግን ከቤቴ መውጣትህ የማይቀር ጉዳይ ነው።
ምክንያቱን ንገሩኝ።
ምክንያቱ ምንድን ነው? አንደኛ ይሄ በጊዜ ቤት የምትገባው ነገር ደስ አላለኝ።
በጊዜ የምትገባው ነገር?
አዎ እንዴ፣ ወጣ ብለህ ተፍ ተፍ አትልም?
ስለወጣው እኮ ነው በጊዜ ገባሁት።
እንዴ ከአንድ ሰዓት በፊት እዚህ ቤት ምን ትሰራለህ?
ጊዜያዊ ነው እንዴ ተከራዩት?
ሌላው ደግሞ ይሄ አስበህ ወር ጠብቀህ የቤት ኪራይ የምትሰጠኝ ነገር ምንም ደስ አላለኝ። ወሩ እንዴት እንደሚፈጥንም ታስታውሰኝ። እኔ እድሜ የገፋ ሽማግሌ ነኝ። ነገ ፍግም ልል እችላለሁ። ወር ማለት ምን ማለት እንደሆነ ታውቃለህ?
በቃ ይሄ ነው ምክንያቶት?
ይሄ ብቻ አይደለም። ምንድን ነው ጓደኛ የለህም? አንድ ሰው ቤትህ አይመጣም። ጸባይህ ለማንም ሰው አይመችም ማለት ነው። በቃ
ግዴታ እዚህ መምጣት አለባቸው እንዴ?
እንዴ ታፍርባቸዋለህ እንዴ? ነው ወይስ ወንጀለኞች ናቸው? እንዳልጠቆምባቸው ፈርተህ ነው?
የዓለም ዋንጫ ስለደረሰ ቤቴን ለሌላ ቱሪስት አከራየዋለሁ ብሎ አስበው ነው አይደል?
አየህ፣ ለዚህ ነው ከሰው ጋር የማትገጥመው። ሁሉንም ነገር ፊት ለፊት ነው የምትናገረው።
እንደ እርሶ እኔም ዳርዳሩን ብል እዚሁ ማደራችን ነው። ቆይ እኔ ኳሳ ላይም እንዴ? ቤቱንስ አልፈልገው?
እቤት የማድረውማ እኔ ነኝ። አንተ እደጅ ነው የምታድረው። ምክንያቱም ተባረሃል።
አልወጣም።
እንዲህ እዚህ ደረጃ እኮ የሚያደራርስ አይደለም። ይኸውልህ ምን መሰለህ፣ እኔ እንኳን አንተና የመሸበት የማታ እንግዳ እንኳን ቢመጣ ቤቴ ልደርበት ቢል እምቢ እላለሁ። ኑርበት፣ ግድ የለም ኑርበት። የ3 ወር የቤት ኪራይ ልቀንስልህ?
አልፈልግም።
እሺ የ6 ወር ይሁን፣ ግድ የለህም። ይሄ አዲሱ ተከራይ ከጎን በኩል ያለውን እሱም ካልተመቸህ አስወጣልህና እሱንም ቤት ኑርበት።
አልፈልግም። ይሰሙኛል? ከቤቴ ንቅንቅ አለ። አዎ፣ ስመለስ አንድ ነገር ተነክቶ እንዳይጠብቀኝ።
ወንድ ልጅ ነህ አንተ፣ ወንድ። እሺ ችግር የለም ይቅና። ሰላም ዋል።
ከትናንትና ጀምሮ አዲስ አበባ በምሽት ክለቦች እና በመጠጥ ቤቶች ላይ የውስኪ ዋጋ ላይ ከ1500 እስከ 3000 ብር መጨመሩ ተገልጿል። ይህንንም በማስመልከት ሰካራሟን ፍቅርን ጋብዘናታል። ሰላም ፍቅር።
ምን ሰላም አለ? በእንጀራችን እየመጣችሁ። እሺ አሁን መጠጥ ካልጠጣሁ ምን ልጠጣ?
ቦርድ ያጠጭ።
እሱ ለእንዳንቺ አይነቱ ነው። መብላት ፈልጎ ማኘክ ላስጠላው።
ሰካራሟ ፍቅር ቅር መሰኘትሽን እየተመለከትን ነው። አልጠጣሽም እንዴ 3000 ብር ከገባ በኋላ?
ምን ማለት ነው? ሰካራሟ ፍቅር እኮ ነኝ።
ይሄ ሀዘን የአንቺ ብቻ ሳይሆን የበርካታ ኢትዮጵያውያን ስሜት መሆኑ ግልጽ ነው።
አነጋገርሽን አስተካኪው። አብዛኛው ኢትዮጵያዊ የሚጠጣው አረቄና ጠጅ ነው፣ ውስኪ አይደለም።
ይሆናል ግን ምን እንደተሰማሽ ብትገልጪልን።
በምኑ?
ከትላንትና ዕለት ጀምሮ በአዲስ አበባ በምሽት ክለቦች እና በመጠጥ ቤቶች ላይ የውስኪ ዋጋ ከ1500 እስከ 3000 ብር መጨመሩ ተገልጿል።
በነገራችን ላይ ይሄ የምጠጣው ውስኪ ከትላንት ወዲያ ነው የገዛሁት። ከበፊቱ አጠጣጤን አስተካክያለሁ።
ስለዚህ ቀንሰሻል ማለት ነው። እንኳንም በዚህ ሰበብ ቀነሽ።
ለምንድን ነው የምቀንሰው? ገና ለገና ተወደደ ብዬ ከቀነስኩ ከቅዳሜ ጨባሽ በምን ተለየው? ሰካራም ነን የምትሉ ለስካር ያላችሁን ፍቅር የምታሳዩበት ጊዜ አሁን ነው።
ከዚህ በኋላ መጠጥ አወርዳለሁ ብትይ መጠጥ ሳይሆን አንቺ ነሽ የምትዋረጂው።
ምንድን ነው የለስላሳ ድርጅት ከፍሎሻል እንዴ? ተመልከች፣ ላንቺ እልህ ስል ስደፋ። ደፋር ነሽ ግን። 3000 ብር የገባ መጠጥ እንድደፋልሽ ነው።
እኔ ሳስበው ግን ምናልባትም ከዚህ በኋላ ውስኪ በቅርስነት ለጌጥ በመጠጥ ቤቶች ኮሜዲናዎች ላይ የሚቀመጥ ይመስለኛል።
By the way የመጠጥ ሱሰኛ እንዳለ አትርሺ። ለማለት የፈለግኩት የመጠጥ ሱሰኛ ዘርፎም ቢሆን መጠጣቱ አይቀርም ልልሽ ነው። ሰው አልተገነዘበውም እንጂ ይሄ የሀገር ቀውስ ነው።
እኔ ግን በረከቱን የታየኝ ደግሞ አይዞሽ፣ ውስኪ የጠጣ አይዘርፍም። ምናልባት የቢራ ሱስ ካለበት ማለት ነው።
ውስኪ የሚጠጣ አይዘርፍም እያልሽኝ ነው? እንደውም የእነሱ ይከፋል። እዚህ ውስኪ ሲያወርዱ እዛ ስንት ሰው አዋርደው እንደሆነ እኔ ነኝ የማውቀው።
አሁን ፊታችንን ሀገር በቀል ምርቶች ላይ በማዞር ከዛ እነዛን መጠጦች ወደ ኤክስፖርት ማሳደግ አለብን። ለምሳሌ አረቄ፣ ጠጅ፣ ጠላ።
ጠላን እንኳን ተዩ፣ ባይሆን አረቄና ጠጅ አካሄዳቸው ይሻላል። ግን ይሄ ራሱ የሚሆነው መጠጡ ከህዝቡ ሲተርፍ ብቻ ነው።
በነገራችን ላይ ሰካራማ ፍቅር፣ ዘገባው ለውስኪ ዋጋ መጨመር የገንዘብ ሚኒስቴር የቤት አውቶሞቢልን ጨምሮ 38 አይነት የተለያዩ ሸቀጦች ላይ ላልተወሰነ ጊዜ ወደ ሀገር እንዳይገቡ ማገዱን ተከትሎ ነው።
እንደኔ እንደኔ ግን ሁሉም ነገር መፍትሄ የላቸውም። የመጠጡ ግን መፍትሄ አለው።
እንዴት ነው?
ከሚመለከታቸው ጋር ሰካራሞችን ወክዬ ስብሰባ ነበረኝ እና በአስቸኳይ መፍትሄ እንደሚሰጡ ቃል ገብተውልኛል።
በዚሁ ከቀጠለ ምን ልታደርጉ ነው?
ምን ችግር አለው? ውጭ ላሉ ዘመዶቻችን ድርቆሽ ልከን ምን እንደምንቀበል እናውቃለን። እኔ የምለው ስለ ኬንያ ምን የምታውቂው ነገር አለ?
ለመጠጥ ብለሽ ኬንያ ድረስ ለመሄድ አስበሽ አይደለም አይደል?
እኔ ከሀገር የትም አልሄድም። ብሄድም ለስራ ነው። ለሁለትዮሽ ግንኙነታችን ከኬንያ ጋር ለማሻሻል ብዬ ነው።
እሺ ሰካራማ ፍቅር፣ ስለነበረን ቆይታ እናመሰግናለን። ተመልካቾቻችን ከሰካራማ ፍቅር ጋር የነበረን ቆይታ ይህንን ይመስላል። ቻው።
ሻ።